እየወደድኩክ እያፈቀርኩክ ባሌ ትዳሬ ብዬ በስደት ያገኘሁክ ትዳሬ ብዬ ወድጄክ አምኜክ አፍቅሬክ እየኖርኩኝ ሳለ ነገር ግን በሌላ ሴት ቀይረኸኝ እኔን አንገቴን አስደፍተክ ዛሬ ላይ ጸጸቱ ትናንትና የበደልከኝ ትናንትና ያስለቀስከኝ ዛሬ ደግሞ ተገላቢጦሽ ሆኖ አንተ እያለቀስክ መጥተሃል። መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስቱን ጥዶ ማልቀስ ይላል ያገሬ ሰው። ስለዚህ አሁን ከማልቀስ በፊት ነበረ አስቀድሞ መጠንቀቅ ማለት ነው።
ለእኔ በጣም share ስታደርጉ አይደል ያደራችሁት? ለእሱም share አድርጉልኝ ማለት ነው። አልጠፋውም፣ ተገኘሁ ተገኝቻለሁ። ኧረ እኔ ጠፍቼ አላውቅም እና ማለት ነው። አፉ በይኝ ነው የሚለው፣ ችግር የለውም። የሰው ልጅ ከጥፋቱ ዋናው መማሩ ነው። ምንም ችግር የለውም። ግን እኔ አንድ ነገር ብቻ ልበልክ፣ መጀመሪያ ማለት ነው ማልቀስ አይደለም ሜዲያ ላይ ወጥቶ መጀመሪያ ለፈጠረህ ለጌታ አልቅስ አልቅስ፣ ለሱ ብታለቅስ ይሻልሃል። ለምን እሱ መሀሪ ነዋ፣ እንደኛ አይደለም፣ እንደ ሰው አይደለም፣ እንደ ሰው ጨካኝ አይደለም። እና መሀሪ ጌታ እስከሆነ ድረስ ማለት ነው ላደረግከው ነገር በሙሉ በጾምም በዱዓም በምችለው አቅምክ ወደ እሱ ሂደህ ማለት ነው የውን ከልብህ አልቅስ፣ ከውስጥ አልቅስ። ለምን እንደሆነ ታውቃለህ? እኔ የእውነት አፉ ብልህ ራሱ ማለት ነው የእውነት እኔ አፉ እልሃለሁ፣ ምንም ችግር የለብኝም። ግን በአንድ ነገር ብቻ ከተስማማን እኔ አፉ እልሃለሁ ማለት ነው። ከተስማማን አፉ አልልህም፣ መቼም ቢሆን አፉ አልልህም። ግን ከተስማማን እኔ አፉ ለማለት ቀላል ነው ማለት ነው። እሱም ደግሞ አሁን ይሄ ምንድነው? ይሄ አሁን የተለቀቀ YouTuber ላይ ማለት ነው ቤተሰቦቿ በሃይማኖት የሚባል ነገር አለው። Share ተደርጎልኝ አዳምጨዋለሁ። ቤተሰቦቼ አንድ ቀን አንድ ቀን በሃይማኖት አይደለም ሀኒ ምን ላይ ነሽ ብለው ተናግረውኝ አያውቁም። የኔ ምንነትም ታውቃለህ፣ ራሴንም አውቄ እንደምኖር ታውቃለህ፣ ለቤተሰብም ያለኝን ፍቅር ታውቀዋለህ አንተ ማለት ነው። ማንም ሰው ተናግሮኝ እንደማያውቅ ታውቃለህ። የኔ ቤተሰቦች በትዳር ጣልቃ አይገቡም። የእውነት ነው የምልክ እኔ ማለት ነው። ይሄን ብቻ እንድታነሳልኝ ፈልጋለሁ። ይሄን ከ YouTuber ላይ አንሳልኝ። እኔ በቤተሰብ የሚለምን ሰው በቤተሰብ ሚስጥር እያወጡ እየዘረጋገፉ YouTuber የሚሰራ ሰው በጣም ነው የሚያናድደኝ ማለት ነው። እንኳን በራሴ ቤተሰብ አይደለም የሌላ ሰው ቤተሰብ እንኳን ስሰማ በጣም ነው የሚያናድደኝ። የአሁን YouTuber ኦች ደግሞ በጣም ነው የምትዘጉት፣ በጣም ማለት ነው። አንሶላ የምትጋፈፉትን መታችሁ ታወራላችሁ። የሆነ ነገር የሚሆነውን YouTuber ላይ መታችሁ ታወራላችሁ። እኛ ምን እናርጋችሁ? እኛ ምን እናርጋችሁ? ስለዚህ በጣም ከሚያስጠላኝ ስራ ማለት ነው፣ በጣም ከሚያስጠላኝ ስራ ይሄን ቪዲዮ አንሳልኝ። ደርሶኛል፣ መልእክት ደርሶኛል። ግን ያው ታውቃለህ፣ ወደ ፈጠረህ አምላክ አልቅስ፣ ጹም፣ ዱአ አድርግ። ያስቀየምከውን ቤተሰቦችን መጀመሪያ እናትና አባትን ሂደህ እንብርክክ ብለህ ማለት ነው አፉ በሉ ይበላቸው፣ አስደስታቸው። እናትና አባትም ምን ያክል ጀግና እንደሆኑ እንኳን እኔ አይደለም ሌላ ሰውም ይመሰክርላቸዋል። የተከበሩ ቤተሰቦች አሉ። በዚህ ዝቅ አላደርግህም። ግን ምን ይባላል መሰለህ፣ ልጅ እንደ እናትና አባቱ አይሆንም የሚባል አባባል አለ። እኛ ሌላ ነን፣ እናትና አባት ሌላ ነው፣ አንገናኝም። እና እኔን አፉ ከምትጠይቀኝ በፊት እናትና አባትህን እግር ላይ እንብርክክ ብለህ ማለት ነው ወላሂ ከልብክ እንብርክክ ብለህ አፉ በሉ ብለህ እነሱን አስደስተህ አልቅስ አልቅስ ሰይድ። እኔ ይሄን የምነግርህ ማለት ነው የእውነት ከልቤ ነው የምነግርህ። የእውነት ካንተ በአንተ ሳልናደድ ወይ በአንተ ምን ሳልቀርቼ ሳይሆን የመጀመሪያ ጊዜ ግን እናትና አባት ይቀርማሉ። ታስታውሳለህ? ይካ ያወረርክ ቀን የተናገሩትን ቃል ታስታውሳለህ? እናትና አባትክ ያንን አስታውስና ማለት ነው እንብርክክ ብለህ እናትና አባትህን አልሞቱም አሉ አልሐምዱሊላህ በል። እናትና አባትህን ቆመው እንኳን አፉ ለማለት ያበቃህን ጌታ አመስግነውና ማለት ነው ሂድና እናትና አባትህ ጋር እንብርክክ ብለህ አልቅሰህ አፉ በሉ ይበላቸው። ከዛ እኔ ከነሱ ቀጥሎ አፉ እልሃለሁ፣ ምንም ችግር የለብኝም ማለት ነው። ስለዚህ እና ከዚህ በፊትም እናወራ ነበረ። ሜዲያ ላይ ለምን እንደወጣኸው ባላቅም፣ ሜዲያ ላይ እዚህ ድረስ እንትን ለማለትም ባላቅም፣ እኔ በፊት እከታተልህ ነበር በእርግጥ። አሁን ግን ስልክ ያው ሲስተሯ ጋር ጽፈህ አይቼዋለሁ። ሲስተሯም ነግራኛለች።
ይሄን ስልክ እኔ ነኝ የምጠቀምበት ምናምን ብልሃለች፣ እሷ አይደለችም ብልሃለች መሰለኝ። ችግር የለውም። እዚህ ሜዲያ ላይ ማውጣት ራሱ የእውነት የእውነት እኔማ እኛ ርቆህ ነው የእውነት። ለምን የእህቴን ታውቂያት የለ፣ እህቴ ጋር ቁጥሯን ስጭ ብትላት ትሰጠህ የለ፣ ምን ችግር አለው? እንደ ምንም ችግር የለውም። ግን ሜዲያ ላይ መለመኛ፣ ሜዲያ ላይ መነገጃ ከሆነ እሰየው ታው ጥሩ አይደለም። የእውነት አይጠቅምህም። የእውነት ምንም አይጠቅምህም። ምንም ስለማይጠቅምክ አንሳው። ምንም አይሰራልህም። የእውነት አንሳው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የኢማን ወሎየዋ ዩቱብ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ መግቢያ ላይ እንዳያችሁትኝ ይህንን ቪዲዮ ለሰይድ ወርጌሳ ዩቱብ share እንድታደርጉልኝ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ለወዳጅ ዘመዶቻችሁ ለቤተሰቦቻችሁ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ በትህትና በአክብሮት ጠይቃለሁ ማለት ነው። ውድ ቤተሰብ፣ እንግዲህ ሰኢድ ሁላችሁም እንደምታውቁት በሰራው ቪዲዮ ላይ ያው መጀመሪያ ሚስቴ በሳውዲ አረቢያ በመዲና ላይ አግብቼ ወድጃት አፍቅሬያት ወዳኝ አፍቅራኝ ተጋብተን እየኖርን ሳለ ነገር ግን እኔ በራሴው ጥፋት እየወደደችኝ እያፈቀረችኝ እኔው ከድቻት በስደት ቤተሰቦቿን ትታ ብዙ ነገሯን ትታ ወደ እኔ እኔን አስበልጣ መታ በስተመጨረሻ ግን እኔ ከድቻት በሌላ ሴት በማላቃት አንድ ቀን ባየኋት ሴት ቀይሬ አሁን ግን የትናንትናው በደል በተዘዋዋሪ ዛሬ እኔን እየገረፈ ይገኛል። እባካችሁን share እያደረጋችሁ እንድታደርሱልኝ ብሏል ማለት ነው። እሱም ቪዲዮው ደርሷል ማለት ነው። ለጠየካት፣ ለበደልካት፣ ላስለቀስካት እንዲሁም ደግሞ እየወደደችክ እያፈቀረችክ በስደት ላይ ሁለ ነገሯን ትታ በስደት ላይ ባሌ ብላ ትዳሬ ብላ ጎንጆዬ ብላ እንዲሁም ደግሞ በትዳር ላይ በስደት ላይ ትዳር ሲኖር እንግዲህ በጣም ከባድ ነው። ብዙ challenge ኦች አሉ። ያን ያንን ሁሉ ችላና ያን ያንን ሁሉ ተዋጥታ ባሌ ብላ አምናህ ነበረ ማለት ነው። ነገር ግን ትናንትና የሰራው ቪዲዮ ደርሷታል። እውነታው ይሄ ነው ማለት ነው። በመጀመሪያ ውድና የተከበራችሁ የቻናሌ ቤተሰቦች ሰውን ከመበደል ሰው ይበድላችሁ እላለሁ ሁል ጊዜ ማለት ነው። ምክንያቱም አንድ ሰው ከምትበድሉ ያ ሰው ይበድላችሁ። ምክንያቱም በዳይ ከመሆን ተበዳይ መሆን ይበልጣል ምለው በምክንያት ነው ማለት ነው። እንግዲህ ውድ ቤተሰቦቼ ሰይድ ወርጌሳ የዛሬ 2 ዓመት በሳውዲ አረቢያ እንደሚኖር ታውቃላችሁ። ነገር ግን ያው እንደ አጋጣሚ በቅጽበት ተይዞ ወደ ሀገር ገብቶ ያው አሁን ላይ ያለውን ሁኔታ ከቀን ቀን ያለውን እያሳየን ይገኛል ማለት ነው። ነገር ግን በሳውዲ አረቢያ በነበረበት ሰዓት ትዳሩን ብሎ ሚስቱን ብሎ እየኖረ ሳለ በማያውቃት አንድ ቀን ላያት አንድ ቀን ባያት ሴት ሚስቱን ብዙ ነገር ብዙ መስዋዕት የከፈለችለት ሚስቱን ቀይሮ እሷን ደም አስለቅሶ እሷ ግን ላላህ ሰጥታው፣ ምክንያቱም እየወደደችው እያፈቀረችው በሳውዲ አረቢያ እሷ እጇ እየተንገበገበ የአረብ ሽንት ቤት እያጠበች እሱን ታህተል ሙከይፍ እንዲሁም ደግሞ ሁሉ ነገሩን አስቤዛውን የሚፈልገውን ነገሮች ሁሉ እያሟላች በኢጃዛ ቤት እያስቀመጠችው አንተ ከምትጎዳ እኔ ልጎዳ፣ አንተ ከምትከፋ እኔ ልከፋ፣ እኔ ከሚያምርብኝ አንተ ይመርብክ ብላ በሚያምር ቤት በሞቀ ጎንጆ ታስቀምጠው ነበር ማለት ነው። ነገር ግን እሱ ያው ወንድ ልጅ እውነት ለመናገር ሲጠግብ በጣም ከባድ ነው። ነገር ግን ይችን ልጅ እንደዚህ እያደረጋት እንደዚህ እያደረገችለት ብዙ መስዋዕትነት እየከፈለች በአረብ ቤት እየሰራች በወር በወር የምትሰራውን ብር ለሱ እያስረከበች ያው እንግዲህ በሌላ ሴት ቀይሯት ማለት ነው። እሷን ምንም እንዳላደረገችለት ምንም እንደማይተዋወቁ በሆነ ቅጽበት ይችን ልጅ ሲያስለቅሳት ብዙ አንገቷን አስደፍቶ በቤተሰቦቿ አይሆንሽም እያሉ፣ ምክንያቱም ያኔ ቤተሰብ ያልተቀበለው ቤተሰብ ያልፈቀደ ነገር መጨረሻ ላይ በጣም መስዋዕትነት እንዲሁም ደግሞ ዋጋ እንደሚያስከፍል ሁላችሁም ታውቃላችሁ። የእሷም ደግሞ እጣ ፈንታ እንደዛ ነበር ማለት ነው። ነገር ግን እንዳልኳችሁ ሰውን ከመበደል መበደል ይበልጣልና ሰይድ ወርጌሳ እንግዲህ ያ ሁሉ የዚች ልጅ በሳውዲ አረቢያ በመዳም ቤት በአረብ ቤት እየተቃጠለች የሰራችውን እንዲሁም ደግሞ ያደረገችለትን ሁሉ ገደል አስገብቶ ያደረገችለትን ሁሉ ሸምጥጦ ማለት ነው ማን አለብኝ ብሎ በጉልበቱ እንዲሁም ደግሞ በወንድነቱ ኮርቶ እሷን ደም ያስለቅሳት ነበረ። እሷ እየወደደችው እያፈቀረችው በድንገት ነው ኒካዋን ራሱ አልፈልግም ብሎ ያወረደው ማለት ነው። ነገር ግን አሁን ላይ ያለበት ሁኔታ እየተጸጸተ ማሪኝ፣ ድረሽልኝ፣ አሁን ላይ ላገባብል ትዳር ላገባብል ትዳሩ አልሳካልኝ አለ። አገባለሁ ብዬ ሴት ስጠይቅ በጣም ሌላ ነገር ነው የሚሰማኝ። ምክንያቱም አልቅሳብኛለች፣ በድያታለሁ፣ ብዙ ነገር አድርጊያታለሁኝ እና አውፉ ትበለኝ እባካችሁን ብሎ በሰራው ቪዲዮ እያለቀሰ እንግዲህ ቪዲዮ ሰርቷል። ሁላችሁም እንዳያችሁ ተስፋ አለኝ ማለት ነው። ነገር ግን ያ ቪዲዮ እንዲሁም ደግሞ ያ መልእክት ለሚስቱ ደርሷታል ማለት ነው። የሚስቱንም ቪዲዮ በመሀል አስገባላችኋለሁ፣ እንዲሁም ደግሞ አዲስ ለመጣችሁ መግቢያ ላይ አስገባላችኋለሁ ማለት ነው። ቪዲዮ ደርሶኛል። ነገር ግን ያደረግከው ነገሮች ሁሉ እስካሁን ድረስ የልብ ጠባሳ ሆኖ በልቤ ላይ ተጽፎ ተቀምጧል። እንደ በደልከኝ አንተም በደል እንደ በደልከኝ በደልህን አምነክ አሁን ላይ ተጸጽተህ በመምጣትህ እኔም ደስ ብሎኛል። ነገር ግን እኔ እንዳልበደልኩህ አንተ እንደበደልከኝ አላህ ደግሞ አይቶ ይኸው ቀጥቶክ እያለቀስክ ይገኛል። ነገር ግን እኔም በድለኸኛል በእርግጥ፣ ነገር ግን መጀመሪያ ቤተሰቦችን እናት አባትህን አውፉ በሉ ይበል፣ ከእናትና ከአባት ኋላ ደግሞ እኔን ትጠይቀኛለህ ብላለች ማለት ነው። ያ ማለት እንግዲህ ቤተሰብንም እያስለቀሰ የቤተሰብም እንግዲህ እንትን እንዳለበት ነው ልጅቷ የተናገረችው ማለት ነው። እውነት ለመናገር የሴት ልጅ እምባ ሴት ልጅ ወንዶች ይሄ ቪዲዮ ምናልባት ወንዶች የምትሰሙ ከሆናችሁ የሴት ልጅ እምባ ትንሽ እምባ የሴት ልጅ በድላችሁ ትንሽ እምባ ካለባችሁ እውነቴን ነው የምላችሁ እየሰራችሁ እንደማታድጉ፣ በቃ ሰርታችሁ ምንም የድንጋይ ላይ ውሃ በቃ ድንጋይ ላይ ውሃ ማፍሰስ ማለት ነው። ሴት ልጅ እምባዋ በጣም ከባድ ነው። ስለዚህ እባካችሁ እባካችሁ ምናልባት ተጣላችሁና መለያየት ሊኖር ይችላል። በሰላም መለያየት ደግሞ ጸጋ ነው። ነገር ግን እሷ እየወደደችክ እሷ እያፈቀረች ከወድሻለሁ አፈቅርሻለሁ እያልክ ገንዘቧን እጥብ ያደረግ ከበላህ በኋላ እሷን ወደዛ ሂጂ ብለክ እሷን በካልቾ ብለክ ወደ ሌላ ሴት ጋር ሂደክ የዚች ልጅ እንባ ግን ለአንተ በጣም ዋጋ ያስከፍልሃል። በጣም ማለት ነው። ሰይድ ወርጌሳ ይኸው በሰይድ ወርጌሳ ተማሩ ማለት ነው። በነገራችን ላይ ልጅቱ በጣም ጀግና ናት። አሁን ላይ ማሻላ በዲኗ ጠንካራ፣ በሃይማኖቷ ጠንካራ፣ ብዙ ነገሮች መስዋዕት ከፍላ አሁን ላይ ጠንካራ ከማንም በላይ ሆና እየኖረች ይገኛል ማለት ነው። ያው እንግዲህ እሷ አውፉ በይኝ እንዳልካት አውፉታ በጣም ጥሩ ነው። ለሰው ልጅ ደግሞ ይቅርታ ማለት ትልቅነት ነው ማለት ነው። ነገር ግን መጀመሪያ ቤተሰቦችህን አውፉ በሉ ብል፣ እናትና አባትህን አውፉ በሉ ብለህ ከእናትና ከአባትህም አፉታን ተቀበል፣ ከዛ ደግሞ የኔን ይደርሳል ብላለች ማለት ነው። እንግዲህ ሰይድ ወርጌሳ እውነት ለመናገር ባለፈው በሰራው ቪዲዮ ላይ በጣም ነበር ያሳዘነኝ ማለት ነው። በጣም እንግዲህ እንዳለው ትዳር ልመሰርት ስል ትዳር ልጠይቅ እንዲሁም ደግሞ ላገባት ከጨረስኩ በኋላ፣ ቤተሰብ ከላኩ በኋላ፣ ሁሉም ነገር ከጨረስኩ በኋላ ወደ ትዳር ልገባ ስል ያኔ የሆነ ነገሮች ሁሉ ይፈርሱብኛል። በጣም ያኔ ከጨረስኩ፣ ካወራሁ፣ ሁሉን ነገር ካደረግኩ በኋላ ወደ ትዳሩ ቀጥታ direct ወደ ትዳሩ ልገባ ስል በጣም ጥሩ ስሜት አይሰማኝም፣ የሆነ ያመኛል፣ ብዙ ነገሮች ይሰማኛል ብሏል ማለት ነው። ያ ማለት እንግዲህ የዚች ልጅ እምባ፣ የዚች ልጅ እምባ እንዴት ነው እረፍት የሚሰጠው? እንዴት ነው እረፍት የሚሰጠው? ያው እሱም እንግዲህ እንዳለው ልጅቷም እውነታውን ተናግራለች ማለት ነው። Even እንኳ አረብ ቤት ሰርታ ለእሷ አንድ ቢጃማ እንኳ ሳትገዛ፣ ለእሱ ፓንት ሳይቀር፣ እንዲሁም ደግሞ ለእሱ አስቤዛ እሷ ስራ ቦታ ሰርታ እስከምትመጣ ድረስ የአንድ ወር ሙሉ አስቤዛ፣ የሚፈልገውን ሁሉ፣ የቤት ኪራይ፣ የሙከይፍ ብዙ ነገሮችን አሟልታ የያዘችው እሷ ነበረች ማለት ነው። ገባችሁ? ነገር ግን አሁን ላይ እሷን ዞር ብሎ እሷን በካልቾ ብሎ በማያውቃት ወጥረገጥ ሴት እሷን ቀይሮ በጣም እንደሚያስለቅሳት ነበር ማለት ነው። ነገር ግን ይህንንም ደግሞ እንደዚህ ትምህርት ወስደክ በአሁኑ ጊዜ በአሁኑ ሰዓት ይሄ ትምህርት ወስደክ እንደዚህ በመሆንህ እውነት ለመናገር በጣም ደስ ይላል። እኔ ደስ ብሎኛል። ምክንያቱም ትማርበታለህ። ይቺ ልጅ እንግዲህ እሷም አፉ ብላክ ወደ ትዳርክ፣ ወደ ኑሮክ፣ በቃ ቤተሰብ ወደ መመስረት እንደምትገባ ተስፋ አለኝ ማለት ነው። ነገር ግን ተማሩበት፣ ሌሎቹም ወንዶች ተማሩበት ማለት ነው። ሴትን ልጅ አትበድሉ፣ ሴትን ልጅ አታስለቅሱ። ማንኛውም ሰው ሰውን ከመበደል ይበድሏችሁ። እውነቴን ነው የምላችሁ። እኔ ሰውን ከምበድል እነሱ ይበድሉኝ ብዬ የምለው ለዛ ነው ማለት ነው። ምክንያቱም አሁን ላይ በጣም ከባድ ነው። መጀመሪያ ነበር መጥኖ መደቆስ፣ በፊት ነበር እንጂ መጥኖ መደቆስ። አሁን ምን ያደርጋል ድስት ጥዶ ማልቀስ ያለ ሀገሬ ሰውና መጀመሪያ ነበር ነገሮችን ሁሉ አብላልተህ ነገሮችን ሁሉ አውጠንጥነህ ማሰብ ማለት ነው። አሁን ከሆነ በኋላ ያዙ ልቀቁኝ፣ ወደዛ ወደዚህ ያን ያክል አስፈላጊ አይመስለኝም ማለት ነው ሰኢድ። ነገር ግን ቪዲዮው ደርሷታል፣ የሚስት ቪዲዮ ደርሷታል። እንግዲህ ጸጸቱም እንዲሁም ደግሞ እሷ የሚገርምህ ነገር ተበዳይ ስለሆነች፣ አንተ በዳይ እሷ ተበዳይ ስለሆነች እሷ በጣም ደስተኛ ናት። በጣም ማለት ነው። ከአንተ ከተለየች በኋላ ብዙ ነገሮችን አሳልፋ ብዙ መስዋዕትነትን ከፍላ አሁን ላይ ግን ደስ የሚል ህይወት እየኖረች ይገኛል ማለት ነው። ነገር ግን የሰው ልጅ ደግሞ ይቅርታ ትልቅነት ነውና ይቅርታዋን እንደምትቀበልህ ተስፋ አለኝ ማለት ነው። ነገር ግን አትሸቅልብኝ፣ እኔን ከፈለክ እኔ ይቅርታ እንዳደርግልህ ማለት ይህንን ስላችሁ በትዳር መልሶ ከእሷ ጋር ትዳር ለመመስረት ሳይሆን ቢያንስ እንኳ አውፉ በይኝ፣ ላጠፋውን ነገሮች ሁሉ አውፉ በይኝ። ምክንያቱም ትዳርን ለመመስረት ቤተሰብ ለመመስረት ስፈልግ ብዙ ነገሮች እየተሰናከሉብኝ ነውና ያንቺን አውፉ ታቀበላለህ ብሎ ነው የመጣው። ስለዚህ እሷን እንግዲህ እህቷ ጋር እንደምትደዋወል የእህቷን ቁጥር እንደምታውቅ ነው እሷ የተናገረችው ማለት ነው። እና እኔ ዩቲዩብ አትስራብኝ፣ የዩቲዩብ መሸቀያ አታድርገኝ፣ እኔ አውፉ እንድልክ ከፈለግ በቁጥሬን አፈላልገኝ ከሌላ ሰው መጠየቅ ትችል ነበር። ነገር ግን እኔ የዶላር ለአንተ ዶላር መሸቀያ አይደለሁም ብላለች ማለት ነው። ቪዲዮውንም ሰምተክ ሀሳብ እንደምትሰጥ ተስፋ አለኝ ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ይቅርታ ትልቅነት ነው። እህታችን አንቺም ይቅር እንደምትይው ተስፋ አለን ማለት ነው። በዚሁ አጋጣሚ ቅድም እንዳልኳችሁ ሰውን ከመበደል እነሱ ይበድሏችሁ እናንተ ተበዳይ ሆኖ የምለው በምክንያት ነው ማለት ነው። ቤተሰብ የዛሬው ቪዲዮ ይህንን ይመስል ነበር። ይህንን ቪዲዮ ለሰይድ ወርጌሳ እንዲሁም ደግሞ ለአንዳንድ ወንዶች share አድርጉ ማለት ነው። ከሰይድ ወርጌሳ ይህንን ድርጊት መማር አለባችሁ ላለው ቤተሰብ የሰው ልጅ ይሳሳታል። ነገር ግን ከስህተቱ ደግሞ ተምሮ ስህተቱን አምኖ መቀበል ደግሞ ትልቅነት ነውና ከስህተታችሁ ተማሩ ነው የምለው። ውድ ቤተሰብ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱን። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም።